ናችሁ? እንኳን ደህና መጣችሁ። ዛሬ እንግዲህ የተገናኘ ነው በኢትዮጵያ ዓይነ ስውራን ብሔራዊ ማህበር እና በስሙ Audio Books መካከል የአብሮ የመስራት ስምምነት ፕሮግራም ነው። እንደ መክፈቻ ወይዘሪት ሩት ሀብተማርያም የስሙ Audio Books production manager ከዚህ ቀጥሎ ንግግር ታደርግልናለች።
ክቡራትና ክቡራን፣ የተከበራችሁ የኢትዮጵያ ብሔራዊ ዓይነ ስውራን ማህበር አመራርና አባላት፣ እንዲሁም የተከበራችሁ እንግዶቻችን፣ የስራ ባልደረቦቻችን እንኳን ደህና መጣችሁ። በስሙ Audio Book ጉዞ ላይ የኢትዮጵያ ዓይነ ስውራን ማህበር ጋር በአጋርነት ለመስራትና ለመፈራረም መሰባሰብ ለእኛ ትልቅ ምዕራፍ ነው። ይህ አጋርነት የሽርክና ብቻ አይደለም፣ ታሪኮችን የመጋራት ጉዞ ነው። እኛ ታሪኮች ነገሮችን የመለወጥ ኃይል እንዳላቸው እናምናለን። ታሪኮች ሁላችንን የማነሳሳት፣ የማስተማርና በመንፈስ የማገናኘት ችሎታ አላቸው። ሆኖም ለብዙዎች የእነዚህን ታሪኮች በእኩል ደረጃ ተደራሽ ለማድረግ ብዙ መሰናክሎች አሉ። በተለይ በስነ ጽሁፋችን ውስጥ በድምፅ የተዘጋጁ መጽሐፍ እጥረት ማየት የተሳናቸው ግለሰቦች ከስነ ጽሁፍ ጋር እንዳይገናኙና በሚፈለገው ልክ እንዳይጠቀሙበት በከፍተኛ ደረጃ እንቅፋት ሆኖባቸዋል። ይህም ታሪኮችን የማዳመጥ ደስታ ከማሳጣት ባለፈ የእውቀትና የባህል ማበልጸግ እድላቸውን። በድምፀ መጽሐፍት አለመኖር ምክንያት አይነ ስውራን ማህበረሰብ ብዙውን ጊዜ ከስነ ጽሁፍ ዓለም ይገለላሉ። በዚህ ምክንያት መጽሐፍ የሚያቀርቧቸውን ጥልቅ ልምምዶችና ትምህርታዊ ጥቅማ ጥቅሞች እያጡ ነው። እንደ ኢትዮጵያ በስነ ጽሁፍ ባህል የበለጸገች ሀገር በተለይም የድምፀ መጽሐፍት ውስንነት ያለው ተጽዕኖ ከፍተኛ ነው። ለአይነ ስውራን ማህበረሰብ ይህ እጥረት ሀገሪቱ ከበለጸገችባቸው ባህላዊና ስነ ጽሁፋዊ ቅርሶች ጋር ያለውን ግንኙነት ማቋረጥ ብቻ ሳይሆን ስነ ጽሁፉ ከሚያሳድጉት የጋራ ልምዶች የመገለል ስሜትን ይፈጥራል። እነዚህ አካላት በብሔራዊ ማንነት ውስጥ ወሳኝ ሚና በሚጫወቱበት ማህበረሰብ ውስጥ የኢትዮጵያ ስነ ጽሁፍ በሚገልጸው የታሪክና የእውቀት ሀብቶች ውስጥ መካፈል ባለመቻላቸው ህመሙ የበለጠ ከባድ ነው። የድምፀ መጽሐፍት መኖር ይህን ክፍተት ለመፍታት፣ ማካተትን ለማጎልበትና ሁሉም ሰው የእይታ ችሎታው ምንም ይሁን ምንም ስነ ጽሁፍ በሚሰጠው የባህልና የአእምሮ ህይወት ውስጥ ሙሉ በሙሉ መሳተፍ እንዲችል ለማረጋገጥ ወሳኝ ነው። የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ጋር ያለን አጋርነት እያንዳንዱን ታሪክ ለሁሉም ሰው ተደራሽ የማድረግ ያለንን ቁርጠኝነት የሚያሳይ ነው። ዓላማችን በተለይም ማየት ለተሳናቸው ማህበረሰቦች ፍላጎታቸውን የሚያሟሉ ከፍተኛ ጥራት ያላቸውን የድምፅ መጻሕፍት ማዘጋጀት ነው። እያንዳንዱ አድማጭ የሚረካባቸው፣ ሙሉ በሙሉ እንዲሳተፍ የሚያስችለው እንከን የለሽ መሳጭ የስነ ጽሁፍ ውጤቶችን በጥራት ማቅረብ ነው። ይህ አጋርነት ድርጅታችን ለማህበራዊ ኃላፊነትና አካታችነት ያለውን ሰፊ ቁርጠኝነት ያንጸባርቃል። የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ማየት ለተሳናቸው ማህበረሰብ መብቶችና ፍላጎቶች መሟገት የሚጫወተው ትልቅ ሚና ተገንዝበን ይህን ተልዕኮ የስነ ጽሁፍና የትምህርት ተደራሽነት የሚያጎለብቱ ግብዓቶችን በማሟላት ለመደገፍ ቃል እንገባለን። በአንድነት ሆነን ታሪኮችን ለሁሉም የሚዳረሱበትን፣ የሁሉም ድምፅ የሚሰማበት፣ የስነ ጽሁፍ ውበቱ ለሁሉም የሚጋራበት አማራጭ መንገድ ለመሆን ጠንክረን እንሰራለን። በመጨረሻም የኢትዮጵያ ብሔራዊ ዓይነ ስውራን ማህበር ላሳዩን እምነትና ትብብር ከልብ አመሰግናለሁ። ይህን አጋርነት ስኬታማ ለማድረግና ውብ የሆነ የስነ ጽሁፋችን ለሁሉ ለማዳረስ ጠንክረን እንሰራለን። ዛሬ እዚህ በመገኘታችሁ ሁላችሁንም እጅግ አድርጌ አመሰግናለሁ።
ወይዘሪት ሩትን እጅግ አድርገን እናመሰግናለን። ከዚህ ቀጥሎ ወደ ፊርማ ስነ ስርዓታችን የምንሄድ ይሆናል ማለት ነው።
ዛሬ ዕለት የተፈጸመው ስምምነት ለመረጃ ተደራሽነት ሕይወት የሚዘራ ስምምነት ነው። የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ታህሳስ 23 1952 ዓመተ ምህረት ነው የተቋቋመው። ይህ ማህበር የ64 ዓመት ጉዞውን የጀመረው ለዓይነ ስውራን መብቶች መከበር ሲባል ነው። ማህበሩ ከተቋቋመበት ጊዜ ጀምሮ ከሚያከናውናቸው ድርጊቶች መካከል የመረጃ ተደራሽነትን ማረጋገጥ ነው። እንደሚታወቀው መረጃ አቅም ነው። መረጃ ያለው ማህበረሰብ ተግባብቶ ለመኖር፣ በሰላም ለመኖር፣ ምርታማ ለመሆን እጅግ በጣም አስፈላጊና መሰረታዊ የሆነ የሰው ልጆች መሰረታዊ መብት ነው። መረጃን የማግኘት፣ የማሰራጨትና በተገኘው መረጃ የመጠቀም መብት በብዛት በዓለም አቀፍ ካሉት ህገ መንግስቶች ውስጥ ተቀባይነት አግኝቶ እየተሰራበት ካሉ የመብት አይነቶች ዋነኛው ነው። ከዚህም በተጨማሪ በ1966 ዓመተ ምህረት የተረቀቀውና በ1976 ዓመተ ምህረት ወደ ተግባር የተገባው የሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳን ይህንን በግልጽ እውቅና ሰጥቶት እየተሰራበት ይገኛል። የእኛም ህገ መንግስት በአንቀጽ 29 ስር ይህንን በግልጽ ያስቀምጠዋል። የሰብአዊ መብቶችን ባህሪ ስንመለከት ሰብአዊ መብቶች የሰው ልጆች ሰው በመሆናቸው ብቻ ሊያገኟቸው የሚገቡ መብቶች ናቸው። ሌላ criteria ወይም መስፈርት የማናስቀምጥባቸው ናቸው። አይነ ስውርነት ሲመጣ ከሚያጓድልብን መብቶች መካከል አንዱ የመረጃ ተደራሽነትን ነው። መረጃ የምንቀበልበትን አውድ ያጠበዋል። በአይንና በጆሮ የነበረው የመረጃ አቀባበል ስርዓት በጆሮ ብቻ እንዲሆን ያደርገዋል። ዓለማችን የተሰራችበት መሰረቷን ደግሞ ስንመለከት አብዛኛውን መረጃ የምትቀባበለው በአይን ነው። ስለዚህ ምናልባት ይሄ መረጃ ወይም data የተስተካከለ ይሁን አይሁን ባላቅም 83% የሚሆነው መረጃ፣ የዓለም መረጃ የሚተላለፈው በአይን ነው። ስለዚህም ይሄንን ክፍተት ለመሙላት እንዲህ አይነት ስምምነቶች በጣም ጠቃሚ ናቸው ብለን እናምናለን። ስለዚህ ስሙ ኦዲዮ እንደዚህ አይነት ሽርክናና እንደዚህ አይነት አጋርነት ከኛ ጋር ለመዋዋል በመፈለጉና ዛሬ በመዋዋሉ ከፍተኛ የሆነ ደስታ ይሰማኛል። የማህበራችንንም ዓላማ ደግሞ ለማሳካት አንድ እርምጃ ወደፊት እንደሚወስንም ተስፋ አደርጋለሁ። ስለዚህ ወደፊት የምናከናውናቸው ተግባራት አይነ ስውራን ተጠቃሚ እንደሚያደርግ እንደተጠበቀ ሆኖ እየተናበብን፣ ቅድም እንደተባለው ታሪክ እየሰራን፣ ብቃት ያላቸውን informed የሆኑ አይነ ስውራን እየፈጠርን በአገር ብቻም ሳይሆን በዓለም አቀፍ ደረጃ ተጽዕኖ የሚያሳድሩ አይነ ስውራን እንፈጥራለን ብዬ አስባለሁ። በዓለም ላይ በአካል ጉዳተኞች ላይ ባለመሰራቱ ብቻ አንዲት ሀገር 5% ከ GDP እንደምታጣ ነው አንዳንድ መረጃዎች የሚያሳዩት። ስለዚህ አካል ጉዳተኞች ላይ መስራታችን፣ ለአካል ጉዳተኛ መብቶች መከበር መስራታችን ይሄ 5% ወደ አንዲት ሀገር GDP እንዲጨመር የሚያደርግ ነው እንጂ የሚጎዳ አይደለም። ስለዚህ ስሙ ኦዲዮ እና የኢትዮጵያ አይነ ስውራን ብሔራዊ ማህበር የጀመሩት ይሄንኑ ነው። ኢትዮጵያ አይነ ስውራን ብሔራዊ ማህበር ቀድሞ በ manual አሁንም በዲጂታል እየሰራ ያለ ነው። ነገር ግን ይሄንን አይነት ሽርክና ዛሬ መዋዋላችን የጀመርናቸውን ስራዎችን የሚያጠናክርልን፣ ዋጋውንም ደግሞ ከፍ የሚያደርግልን መሆኑን እየገለጽኩኝ ዛሬ ለተደረገው ስምምነት ከፍ ያለ ምስጋናዬን አቀርባለሁ። አመሰግናለሁ።
ያው ገብሬ ተሾመ ነው የሚባለው። እኔ እንግዲህ በማህበሩ የህዝብ ግንኙነት የቅርንጫፎችና የአባልነት ጉዳይ ኃላፊ ነኝ። በእውነቱ ስሙ ኦዲዮ ፕሮዳክሽን ትልቅ ስራ ነው የጀመረው። በነገራችን ላይ ኢትዮጵያ በ2013 የፈረመችውና በ2020 እንደ አውሮፓውያን አቆጣጠር ነው የጠቀስኳቸው እነዚህን ዓመተ ምህረቶች በህዝብ ተወካዮች ምክር ቤት አጸድቃ የሀገሪቱ የህግ አካል ያደረገችው የማራካሽ ስምምነት የሚባል የአእምሯዊ ንብረት መብት ለአይነ ስውራንና የንባብ ችግር ላለባቸው የህትመት ውጤቶችን ተደራሽ ማድረግ እንዲቻል የቅጂ መብቱ ወይም የአእምሯዊ ንብረት ባለመብቱ ፈቃድ እንዳይጠየቅበት የሚያደርግ፣ ፈቃድ እንዳይጠየቅ ማለት ግን የተሰራው ስራ ለንግድ ይውላል ማለት አይደለም። ለነዚህ አካላት ተደራሽ እንዲሆን በዛ መልክ ማዘጋጀት የሚዘጋጅ ከሆነ የተለየ የባለቤትነት ጥያቄ እንዳይነሳበት የሚያደርግ ህግ ነው። ይሄ ህግ የሀገራችን እንግዲህ የህግ አካል ሆኗል። በህገ መንግስቱ አንቀጽ 9(4) መሰረት ማለት ነው። ይሄ በሆነበት ነው አሁን ይሄ ስራ የተሰራው። ያው ፍቃድ የሚሰጥ ክፍል አለ በእርግጥ ይሄንን ለመስራት። ለማንኛውም ይሄ ስራ የተሰራው ከዋነኛው የተባበሩት መንግስታት ድርጅት የአካል ጉዳተኞች መብቶች ጥበቃ ስምምነት አለ። ይሄ ስምምነት በ2006 ነው ጠቅላላ ጉባኤው ያጸደቀው የተባበሩት መንግስታት ድርጅት። ለፊርማ ክፍት የሆነው March 31 2007 ነው። ለፊርማ ክፍት በሆነበት በመጀመሪያው ዕለት ነው ኢትዮጵያ የፈረመችው። በኢትዮጵያ አቆጣጠር 2002 ወይም በአውሮፓውያን 2010 ማለት ነው። የህዝብ ተወካዮች ምክር ቤት አጽድቆ እሱንም የሀገሪቱ የህግ አካል አድርጎታል። በዚህ ስምምነት አንቀጽ 30 ንዑስ አንቀጽ 3 መሰረት ይቺ አንቀጽ አለች። ከላይ የማራካሽ ስምምነት የተፈጸመበት የአእምሯዊ ንብረት መብቶች ለአካል ጉዳተኞች ተደራሽ በሚሆኑ ነገሮች ላይ እንቅፋት እንዳይሆኑ የሚደነግግ ህግ አለ ማለት ነው። እነዛ በተፈጸሙበት ሂደት ውስጥ ነው እንግዲህ አሁን ይሄ እየሆነ ያለው። ስለዚህ ለአይነ ስውራን በብሬል መጽሐፍት መቼም ማዳረስ አዳጋች ይሆናል። ወጪውም ጉልበቱም ከፍ ይላል። ይጻፋል፣ ይደረጋል። ነገር ግን ሁሉንም ማድረስ ስለማይቻል ሌላው አቋራጭ መንገድ ደግሞ ያው ኦዲዮ ነው። እርግጥ ነው ኦዲዮ ማለት በመስማት ነው። አይነ ስውራን ደግሞ መስማት ብቻ ሳይሆን ማንበብም ስላለባቸው እንግዲህ በመስማት ማንበብ ሊባል ይችላል። ነገር ግን በብሬል ደግሞ ማንበብም አለ። ይሁን እንጂ የብሬሉ ሲጠፋስ እንዲሁ ይቅር ወይ ለሚለው ሌላኛው አማራጭ ይሄ ይሆናል ማለት ነው፣ ኦዲዮ ይሆናል ማለት ነው። እና ትልቅ ስራ ነው የተሰራው። በሌላ በኩል ደግሞ ኦዲዮ ማን ነው ስሙ አስሶ መጥቶ ከኛ ጋር ተነጋግሮ ለዚህ በቅቷል። ሊመሰገን ይገባል። በኢትዮጵያ ከ1969 ጀምሮ የኢትዮጵያ ዓይነ ስውራን ብሔራዊ ማህበር፣ ከዛ በፊት ትምህርት ቤቶች ነበሩ፣ አዳሪ ትምህርት ቤቶች የብሬል መጽሐፍት ያዘጋጃሉ። እንዲሁም ደግሞ በሌሎች ቦታዎች የተዘጋጁትን እየተቀበለ አዲስ አበባ ውስጥ ሁለት ቤተ መጻሕፍት ያገለግሉ ነበረ። ማህበሩ ግን ከ1969 ጀምሮ ተጨማሪ ቤተ መጻሕፍት በመክፈት ብሬልን ሲያስፋፋ ነበረ። በፊት ብቸኛ ነበር። አሁን እንኳን ሌሎች ረዳቶች አግኝተዋል። ነገር ግን እንዲህ አይነት ድርጅቶች በሚመጡበት ጊዜ የበለጠ እያቀለለ ይመጣል። የአይነ ስውራንን የንባብ ጥማት የበለጠ እያሟላ ይመጣል ማለት ነው። አንድ ስሙ ብቻ ሳይሆን ሌሎች ብዙ ስሞች ራሱ ቢፈጠሩ ትልቅ እድል ነው ለማለት ያህል ነው። ያው እንግዲህ ውጣና ተናገር ስላላችሁኝ ብዬ ነው እንጂ የምናገረው ነገር ኖሮ አይደለም፣ አዲስ ነገር ኖሮኝም አይደለም። አመሰግናለሁ።
እንግዲህ ሁለታችሁንም ነው የምጠይቀው። መጀመሪያ እሳቸውን ላስቀድም፣ ሙሉ ስማቸውና ኃላፊነታቸውን ነግረውኝ ይጀምራሉ። እንግዲህ እስካሁን በአይነ ስውራን ማህበር በዚህ በአውዲዮ መልኩ የተዘጋጁ መጽሐፎች አለመኖራቸው ምን ያህል አይነ ስውራንን ከዚህ ከመጽሐፍ ወይም ከእውቀት እንዲርቁ አድርጓል? እናንተስ እንደ ማህበር እዚህ ላይ የገጠማችሁ ችግር ምንድን ነው የሚለውን አስቀድሞ፣ በተለይ ደግሞ አሁን ላይ ከስሙ ጋር መፈራረማችሁ ሊፈጥረው የሚችለው advantage ምንድን ነው የሚለውን አያይዘው መልሱ።
አመሰግናለሁ።
አብረረታ እባላለሁ። የኢትዮጵያ ዓይነ ስውራን ብሔራዊ ማህበር የቦርድ ፕሬዝዳንትና ሰብሳቢ ነኝ። እንግዲህ የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ቀደም ሲል ከመድረኩም እንደተገለጸው ከ1969 ዓመተ ምህረት ጀምሮ በተለያየ አይነት format ኦች መረጃን ተደራሽ ሲያደርግ ቆይቷል። ከነዚህም መካከል በብሬልና በድምጽ ነው ሲያደርግ የነበረው። ነገር ግን ይሄ በቂ አይደለም፣ በቂ አልነበረም። ካለው demand ወይም ደግሞ ካለው ፍላጎት አንጻር ይህ ቁጥር በቂ አይደለም። ስለዚህ እንደ ስሙ ኦዲዮ እና ፕሮዳክሽን አይነት ድርጅቶች መምጣታቸው በቂ ያልሆነውን ችግር ይቀርፈዋል ማለት ነው። የቁጥሩን እና ተደራሽነቱንም የማህበሩንም አቅም ይደግፈዋል ማለት ነው። ምን ያህል አይነ ስውራን ናቸው ሲቸገሩ የነበረው የሚለውን በሚመለከት ግን እሱ ጥናት የለንም። ግን እኛ ካለን አቅም አንጻር ሁሉም አይነ ስውራን ጋር ደርሰናል ብለን አናምንም። ካሉብን ውስንነቶች አንጻር የምናዘጋጃቸው መጽሐፍት በቁጥርም በአይነትም ካለው የአይነ ስውር ብዛት አንጻር በጣም ዝቅተኛ በመሆናቸው ሁሉም አይነ ስውራን ጋር ደርሰናል ብለን አናምንም። ስለዚህ የስሙ ኦዲዮ እና ፕሮዳክሽን ከኛ ጋር በአጋርነት መስራቱ የእኛን አቅም ያጎለብተዋል። የምንደርሳቸውን አይነ ስውራንን ቁጥር ከፍ ያደርገዋል። ከምንም በላይ ያወቀ የነቃ ማህበረሰብ መፍጠር የሚቻለው በመረጃ ነው። አንድ ዜጋ በጣም informed ከሆነ አንዲት ሀገር እድገቷ የሚወሰንበት ነው። ስለዚህ ምናልባት ስሙ ሲነሳ፣ ስሙ ኦዲዮ ሲነሳ ይሄንን ቀለል አድርጎ ሊነሳ ይችላል። ግን informed ዜጋን መፍጠር ማለት ሁለንተናዊ የሆነ ጠቃሚ ዜጋን መፍጠር ማለት ነው። እኛን ያግዘናል ማለት ነው። አመሰግናለሁ።
ምናልባት ከዚሁ ጋር ተያይዞ አንድ ላይ እንዲመልሱልኝ፣ እንደዚህ አይነት ነገሮች ከአንድ ተቋም ጋር ብቻ ማድረግ በቂ አይደለም እና ከሌሎችስ ምን ይጠበቃል? በተለይ ደግሞ ከመንግስት በኩል ምን አይነት ነገሮች መደረግ አለባቸው በደንብ ተደራሽ ለማድረግ ማለት ነው፣ መጽሐፍትን፣ እውቀትን?
Okay፣ መጽሐፍትን በተለይ መረጃን ተደራሽ ማድረግ የንባብ ችግር ያለባቸው፣ print disabled ነው የሚባለው በእንግሊዝኛው፣ የንባብ ጉዳት ላለባቸው በቀለም ያሉትን መረጃዎችን ተደራሽ ለማድረግ የተለያዩ አይነት ስራዎች ይጠበቃሉ ከመንግስትም ከአጋር ሌሎች አጋር አካላትም። ከመንግስት በዋናነት የሚጠበቀው የተቀበላቸውን ዓለም አቀፍ ስምምነቶችን ወደ መሬት ሊያወርዱ የሚችሉ ብሔራዊ ህጎችን ማውጣት አለበት። ቀደም ሲል እንደተገለጸው ሀገራችን ማራካሽ Treaty የሚባል የንባብ ችግር ያለባቸውን አካላት የንባብ ችግራቸውን ለመፍታት ወይም ደግሞ print disabled ለሆኑ ሰዎች በሚያመቻቸው alternative format፣ በሚያመቻቸው አማራጭ ዘዴ ተደራሽ ለማድረግ እንዲቻልና ከዚህ ጋር ተያይዞ የሚነሱ የመብት ጥያቄዎች እንደ ልዩ እንዲቆጠሩ፣ አገራት በ copyright ወይም ደግሞ በቅጂ መብቶቻቸው ውስጥ የሚጠብቁት ነገር አለ። የቅጂ መብትን በእጅጉ የሚጠብቁት ነው። ነገር ግን ይሄ ማራካሽ Treaty ወይም ደግሞ የማራካሽ ስምምነት የሚባለው ለዚህ ቅጂ የመብት የቅጂዎች መብት ልዩ ሁኔታን እንዲያዘጋጁ፣ ያውም እሱም print disable ለሆኑ ሰዎች የ copyright ጥያቄ እንዳይነሳ የሚል ነው። አገራችን ተቀብለዋለች። ነገር ግን አፈጻጸሙ ስለሌለ ይህንን መብት ወደ መሬት ማውረድ አልተቻለም ማለት ነው። አዋጅ 1181 ሆኖ ወጥቷል። ነገር ግን እንዴት ነው የሚፈጸመው የሚለውን በሚመለከት ክፍተት ስላለበት መንግስት ይህንን ስምምነት ተግባራዊ ለማድረግ የሚያስችሉ የስነ ስርዓትና ዋና ህጎችን ወይም substantive and procedural law የምንለው በእንግሊዝኛ እንደዚህ አይነት ህጎችን ማውጣት ይጠበቅበታል ብዬ ነው የማስበው። አጋር አካላትም ደግሞ ይህንን ተገንዝበው መረጃን ሲያዘጋጁ አይነ ስውራንን ታሳቢ ማድረግ አለባቸው። አማራጮችን ይዞ መቅረብ ይጠበቃል ብዬ ነው የማስበው። ደራሲያን፣ ጸሐፊዎች፣ በትምህርት ስርዓት ላይ የሚሰሩ ሰዎች፣ በአጠቃላይ መረጃን በጽሁፍ ተደራሽ የሚያደርጉ አካላት ስራቸውን በተቻለ መጠን አካታችና ተደራሽ ማድረግ አለባቸው ብዬ ነው የማስበው። እንደ ስሙ ኦዲዮ እና ፕሮዳክሽን ያሉ አካላት ሌሎች ድርጅቶችም መፈጠር አለባቸው። እርግጠኛ ነኝ ይሄ ስራ ብዙ ተመሳሳይ ዓላማ ያላቸውን ተቋማትን እና ድርጅቶችን ይፈጥራል ብዬ አስባለሁ።
ወደ እርስዎ እመጣለሁ ወይዘሪት። እንግዲህ ይህንን ምን አይነት advantage ይኖረዋል ለአይነ ስውራን ማለት ነው? እና ለምን ያህልስ አይነ ስውራን ተደራሽ ለማድረግ አስባችኋል በዚህ ፕሮጀክት ማለት ነው? በነፃ ከሆነ ለአንድ ዓመት እና ለምን ያህል ዜጎች ተደራሽ ይሆናል? ከዛስ በተጨማሪ መቼ ይጀምራል?
ሩት ሀብተማርያም እባላለሁ። ስሙ Audio Book production manager ነኝ የስሙ Audio Book። የመጀመሪያው ጥያቄ ለአይነ ስውራን ምን አይነት ጥቅም ይሰጣል ብላችሁ ታስባላችሁ የሚል ነው። እና መጀመሪያም ስሙ Audio Book ስራ ሲጀምር ካሉት አላማዎች አንደኛው ለአካል ጉዳተኞች ስነ ጽሁፍን ተደራሽ እንዲሆን ማድረግ ነው። እና እስካሁን ድረስ ብዙ ቦታዎች ለምንድን ነው የተቋቋማችሁት፣ ምንድን ነው የምትሰሩት ተብለን ስንጠየቅ ለአይነ ስውራንም ለአካል ጉዳተኞችም ለመድረስ ስነ ጽሁፋችንን ለማድረስ ነው ብለን ነው የምንገልጸው። እና ግን ረጅም ጊዜ ወስዶብናል ከጀመርን ጀምሮ ወደ እነሱ ለመድረስ። ከዛ በኋላ ግን አላማ ብለን ያስቀመጥነውን ወደ ተግባር ለማምጣት እነሱን ሄደን አናግረናቸው አሁን ተስማምተን ለዚህ ለፊርማ ቀን ደርሰናል። እንግዲህ ይሰጣል ብለን የምናስበው ጥቅም አንደኛ መጽሐፍቶቹን በብዛት እንዲያገኙ፣ በተለያየ አይነት እንዲያገኙ፣ ምክንያቱም የሚዘጋጁት መጽሐፍቶች በስሙ Audio Book የተለያየ አይነት ዘውግ ያላቸው በመሆናቸው እና በጥራት የሚዘጋጁ በመሆናቸው ሰው አካል ጉዳተኞች በተለይም አይነ ስውራን ከነዛ ጥቅሞች ተጠቃሚ፣ ከነዛ መጽሐፍ ተጠቃሚ እንዲሆኑ የመጀመሪያው ከነሱ ጋር የመስራቱ ጥቅም። ከዛ ደግሞ application ኑ ላይ ከገቡ በኋላ የእነሱን አባላት ካስገባን በኋላ በደንብ በብዛት መጽሐፍቶችን በማምረት እነሱ የሚፈልጓቸውን መጽሐፍቶችን በመጠየቅ ከዛ መጽሐፍቶችን ወደ application ኑ በማስገባት ተጠቃሚ እንዲሆኑና እንዲያዳምጡ፣ በነፃ እንዲያዳምጡ ነው የመጀመሪያው ሀሳብ። ለምን ያህል ዜጎች ተደራሽ ሊሆን ይችላል የሚለው ሁለተኛው ጥያቄ ደግሞ በእነሱ በኢትዮጵያ ብሔራዊ አይነ ስውራን ማህበር ስር ያሉ በሙሉ አባላትን፣ በተለይ ስማርትፎን የሚጠቀሙ አባላትን በሙሉ የማስጠቀም ሀሳብ ይዘን ነው ያለነው። ከነሱ ጋር ይሄንን የአባላት ዝርዝር እንወስድና እነሱን በሙሉ ተጠቃሚ ለማድረግ ነው የኛ ሀሳብ። መቼ ይጀምራል የሚሉ ሌሎች technical ጉዳዮች ካለቁ በኋላ በፍጥነት ለመጀመር ነው ሀሳባችን።
ስሙ መች ተመሰረተ? ምን ላይ ነው የሚያተኩረው ለመስራት? ማለትም የትኞቹን መጽሐፎች፣ የትኞቹን መጽሔቶች ናቸው፣ የትኞቹን ጋዜጦች ነው ወደ ኦዲዮ ለመቀየር እያሰበ ያለው? እና ደግሞ ምን ያህል ውጤታማ ነው ተብሎ ይገመታል? ውጤታማ ካልሆነስ ደግሞ ስምምነታቸውን ለማፍረስ ምን ያህል መብታቸው የተከበረ ነው የሚለውን፣ በመጨረሻ ደግሞ ለዘላቂ ነው ወይ የሚሰራው፣ ከማህበሩ ጋር ለዘላቂነት ነው ወይስ ጊዜ ገደብ ውስንነት አለው?
እሺ፣ አመሰግናለሁ። ስሙ የተመሰረተው ከ3 አመት በፊት ነው። ወደ ስራ የገባው application ኑ ተጀምሮ መጽሐፍትን መጫን ከጀመረ ጀምሮ አሁን ወደ አራተኛ አመታችን እየሄድን ነው። በእርግጥ ከዛ ከተመሰረተበት ጊዜ ጀምሮ በተለያዩ ዘውጎች ላይ ወደ 200 የሚጠጉ መጽሐፍቶችን አዘጋጅተናል። እነዚህ መጽሐፎች ስናዘጋጅ ከደራሲዎቹ ጋር ተነጋግረን ስምምነት ተፈጥሮ ያሉ መጽሐፎች ናቸው አሁን application ኑ ላይ ያሉት። በተለያየ አይነት ዘውግ፣ በታሪክ፣ በልቦለድ፣ በግጥም፣ አብዛኞቹ ጥሩ ይዘት ያላቸው መጽሐፍቶች ተብለው በሚባሉ ይዘቶች ላይ አጠቃላይ ተመርጠው የተዘጋጁ 200 መጽሐፍቶች አሉ። አብዛኞቹ free ናቸው። ሁሉም application ኑን ያወረደ ሰው እንዲያዳምጣቸው ተደርገው የተዘጋጁ ናቸው። ከዛ ውጭ ደግሞ በሽያጭ ያቀርባል መጽሐፍቶችን ማለት ነው። ከዛም በኋላ በተጨማሪ ደግሞ ከመጽሐፍቶቹ በተጨማሪ ፖድካስትም አለው። ፖድካስቶቹን በነፃ ሰዎች እንዲያዳምጡት ነው application ኑ ላይ። ምን ምን መጽሐፍት ላይ ትኩረት ያደርጋል ለሚለው እስካሁን ባለን የአሰራር ሂደት ጥሩ ይዘት ያላቸው፣ በ hard book ሽያጭ ላይ ጥሩ የመጽሐፍት ሽያጭ እና የይዘታቸውም ጥሩ የሆኑ ደራሲያኖችን አነጋግረን ነው የምናዘጋጀው። የታሪክ መጽሐፍቶች አሉን፣ የልቦለድ መጽሐፍቶች፣ የልቦለድ እንዲሁም የህፃናት መጽሐፍቶች አሉ። መጽሐፍቶቻችንን ስናዘጋጅ ኢትዮጵያ ውስጥ ባሉ ቋንቋዎች እና እንዲሁም ምስራቅ አፍሪካ ላይ በስፋት ይነገራሉ በምንላቸው ቋንቋዎች ነው መጽሐፍቶቹን የምናዘጋጀው። አሁን ባለን በአማርኛ፣ በትግረኛ፣ በኦሮምኛ፣ በጉራጌኛ እና በፈረንሳይኛ እና በእንግሊዝኛ አሉ መጽሐፍቶች። ከነዚህ ከ200 መጽሐፍቶች ውስጥ በእነዚህ ቋንቋዎች ስር ያሉ መጽሐፍቶች አሉን።
ይዘታቸውም እንደዛው እንደነገርኩሽ ልቦለድ፣ ታሪክ እያልን እየተከፋፈለ እዛ ላይ ትኩረት አድርጎ ይሰራል ማለት ነው። አሁን ዋናው ነገር ከልቦለድነቱና ከኢልቦለድነቱ በተጨማሪ ጥሩ ይዘት አላቸው ብለን የምናስባቸው መጽሐፍቶች ነው ለትረካ አስገብተን የሚዘጋጁት። በተጨማሪ ደግሞ ከይዘቱ በተጨማሪ የድምጽ ስለሆነ ተራኪዎቹም ላይ ትኩረት ተደርጎ ነው የሚሰራው። ጆሮ ገብ በሆኑ የተራኪዎች ድምጽ ነው አዘጋጅተን መጽሐፍቶቹን የምናወጣው። ምን ያህል ውጤታማ ነው? ስለ ድርጅቱ ነው ወይስ ስለ ውል ስምምነቱ?
ስለ ስሙ Audio Book ምን ያህል ውጤታማ ነው?
ስሙ Audio Book አሁን ባለን ይዘት ውጤታማ ነው ብለን ነው የምናስበው። ምክንያቱም አንደኛ ኦዲዮ ገና እየተለመደ ነው። ኦዲዮ ሳይሆን ሽያጭ መሸጥ፣ መጽሐፍትን በድምፅ አዘጋጅቶ መሸጥ እየተለመደ ያለ፣ ኢትዮጵያ ውስጥ እየተለመደ ያለ ባህል ነው። አሁን ሰዎች በጣም busy እየሆኑ ነው። ረጅም መንገድ ነው የሚነዱት፣ ውጭ ያሉ ሰዎች አሉ እና እስካሁን ባለን የሰዎች የሽያጭ መጠን በደንብ ውጤታማ ነው። ከዛ ደግሞ እየተለመደ ሲሄድ በደንብ ውጤታማ ይሆናል ብለን እናስባለን። ግን አሁን ባለን ሰዎችም ደንበኞቻችንም ደውለን በምንጠይቃቸው ጊዜ ስለ መጽሐፍቶቹም ጥራት ሆነ ስለ ትረካው ላይ ባላቸውም በይዘታቸውም ደስተኞች እንደሆኑ ይነግሩናል። ከነሱ የምናገኘው መልስ እኛ ወደፊት ውጤታማ እንደምንሆን ለኛ ምልክት ነው ማለት ነው። እንደዛ ብለን ነው የምናስበው። የጊዜ ገደብ አሁን ባለን የጊዜ ገደብ አላወጣንም፣ ግን ዘላቂነት ያለው ስራ ከነሱ ጋር ለመስራት ነው ዋነኛው ሀሳባችን።
እንደ ማህበሩ እንደገመተው ውጤታማነታችሁ እርሱ አመርቂ ካልሆነላችሁ ስምምነቱን ማፍረስ መብታችሁ ይታወቃል።
አዎ፣ ይህንን በውላችን ላይ ተገልጿል። የእኛም ስራ የማያስደስታቸውም ከሆነ፣ በእኛ ስራ ላይ ጥርጣሬም ካላቸውም ሆነ ውጤታማ አይደለንም፣ በተገባልን ቃል መሰረት እየተሰራልን አይደለም የሚሉ ከሆነ በማንኛውም ሰዓት ውላቸውን ለማፍረስ ውሉ ላይ ስምምነታችን ላይ አለ።
እንደው በወረቀት ወይም ከዚህ ከልቦለድና ከነዚህ በደራሲያን ከተሰሩ መጽሐፍቶች ውጭ ትምህርት ቤት ላይ ምናምን ያሉ መጽሐፍቶች ወደ ድምፅ የመቀየር እቅድ አላችሁ?
እሺ፣ አለቀ በቃ። አሁን ከነሱ ከፊርማችን በኋላ ዋነኛው ሌላኛው ስራችን የትምህርት መጽሐፍቶችን ደራሲዎቹን ማለት ጸሐፊዎችን፣ አዘጋጆችን አነጋግረን ለነሱ በነፃ የምናቀርብበትን አሰራር ለመስራት ነው ሀሳባችን። ከነሱ ጋርም ስናወራ የትምህርት መጽሐፍ ነው የምንፈልገው በብዛት፣ እኛ ትምህርት መጽሐፍ ላይ ብታተኩሩልን ይሻላል ስላሉ አንደኛው የምንሰራው ስራ የትምህርት መጽሐፍቶችን ማዘጋጀት ነው ማለት ነው። በቃ። ሌላ ጥያቄ ያለው ሰው አለ? እናመሰግናለን በጣም።
ጋዜጠኛ ፊት ስትሆኑ ፈተና ነው።
ምናልባት የመጣው
እሺ። እሺ።
ተቋሙ ያለው አሁን በዚህ ሰዓት አባላት 17,260 አካባቢ ናቸው እና እነዚህን ተቋማት እንግዲህ ተደራሽ ለማድረግ ከወዲህ ምን ይፈልጋል? ዝግጅት ይፈልጋል ማለት ነው። በኦዲዮ ስናስተላልፍ ያው የተማረም ያልተማረም ሊሆን ይችላል። ኦዲዮ ሲሆን ለሁሉም አካታች በሆነ መልኩ ስለሆነ ይህንን ከወዲሁ ቅድመ ዝግጅቶች እንደሚፈልግ አስባለሁ እና በዚህ ዙሪያም ቅድመ ዝግጅት ሰፋ ያለ እንድታደርጉ ለማለት ፈልጋለሁ።
የትምህርት መጽሐፍትን በተመለከተ እኛ ጋርም ስላሉ የተወሰኑት እነሱንም በ application በቀላሉ በስማርትፎኖቻቸው እንዲጠቀሙ ለማድረግ ያሉትን አማራጮችን ማየት ይቻላል። ቅድም እንደተገለጸው የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ከ1969 ጀምሮ ነው በኦዲዮ እና በብሬል ሲያቀርብ የነበረው፣ አሁንም ያቀርባል። ነገር ግን ሁሉንም ዲጂታል አላረጋቸውም። ስለዚህ ይሄ digitalization ን ያበረታታል፣ ያፋጥናል ይሄ ስምምነት ብዬ ነው የማስበው እና እንግዲህ እየተነጋገርን የምንሰራቸው ብዙ ስራዎች ይኖሩናል ብዬ አስባለሁ።
አዎ፣ በተጨማሪ
ቀጥሎ ደግሞ compete ማድረግ ያለበት እንግዲህ ስሙ ራሱ ነው። ቅድም የተባለው ጆሮ ተመራጭ መሆን ከአንድ ዓመት በኋላ በሽያጭም ስለሚሆን ማህበሩ እዚህ ጋር አባላትን አስገድዶ እንዲገዙ ማድረግ አይችልም። ነገር ግን ተመራጭ እንዲሆን በደንብ ጠንክሮ መስራት ስሙ Audio Books ይጠበቅበታል ማለት ነው።
አዎ፣ ለሱ ተጨማሪ እንትን ምናልባት ሳልጠቅስ፣ እሺ፣ እሰጥሻለሁ። ሳልጠቅስ ያለፍኩት ምናልባት አሁን እንደ ማንኞቻችንም ስማርትፎን ሲሆን ለአይነ ስውራን የተለየ ነው፣ እነሱ እንዲጠቀሙበት እንዲመቻቸው። ይሄንን እኛ መጀመሪያ ማስበንበት ስሙ ለአይነ ስውራን እንዲመች፣ application ኑ ለአይነ ስውራን እንዲመች፣ እነሱ በሚጠቀሙበት መንገድ እንዲሆን አሁን እየተሰራ ነው። ከዛም በኋላ ለነሱ ለአባላቶቻችን ከመጡ በኋላ እነሱ እንዲመቻቸው ተደርጎ ይቀርብላቸዋል ስሙ ማለት ነው። እሺ።
ማህበሩ ከዚህ በፊት
እሺ።
ኦዲዮችን በራሳችሁ እየሰራችሁ ከነበረ በራሳችሁ አካላቶችን ጨምራችሁ ዲጂታል ማድረጉ አይቀርም ወይ? ከአጋር አካላቶች ጋር ለመስራት ለምን አስፈለጋችሁ? በራሳችሁ ኦዲዮ እየመረጣችሁ ከነበረ።
እንግዲህ ካለው demand አንጻር ማህበሩ ብቻውን ላይወጣው ይችላል። 17,000 የሚሆኑ አባላት ናቸው ያሉን። እነዛን እኛ ስንደርስበት የነበረው መንገድና ስሙ ኦዲዮ ይዞ የመጣበት መንገድ በተወሰነ መልኩ የእውቀት ሽግግር፣ የቴክኖሎጂ ሽግግር፣ የልምድ ሽግግር እንዲኖር ያደርገዋል ለእኛም ማለት ነው። ስለዚህ ለእኛ አቅም ነው የሚሆነው ብቻውን መወጣት ስለማይችል ማህበሩ። እኛ 29 ቅርንጫፎች ናቸው ያሉን። ከ29 በላይ ናቸው ያሉት ቅርንጫፎች በስድስት ክልሎች፣ በሰባት ክልሎች እና በሁለት ከተማ መስተዳድሮች ውስጥ ነው እየሰራን ያለ ነው እና ከተደራሽነት አንጻር አቅም እና ጉልበት ስለሚሆን ነው።
ተጨማሪ ምናልባት እነሱ ናቸው በእርግጥ ይሄንን መመለስ ያለባቸው፣ ግን ስናወራ ከነበረው አንጻር መጀመሪያም እኛ ወደ እነሱ ስንሄድ ምን ምን ታደርጋላችሁ፣ እኛ እነዚህ መጽሐፎች እናዘጋጃለን፣ ግን ከእናንተ ጋር ስምምነት ስንጀምር ምን ተጨማሪ ነገር ታደርጉልናላችሁ ብለው እየጠየቁን ነበር። አንደኛ እኛ ብቻ የምናዘጋጃቸው መጽሐፎች አሉ። ከደራሲዎቹ ጋር ተነጋግረን የምናዘጋጃቸው መጽሐፎች አሉ። እነሱን ያገኛሉ። ተጨማሪ ደግሞ application ሲሆን እዚህም ያለው ሰው ሆነ እዛም ሌላም ሀገር ያሉ ቅርንጫፎቻቸው ውስጥ ያሉ አባላት እንዲጠቀሙ ይሆናሉ። ከዛ ደግሞ application ኑ የሚሰጣቸው ተጨማሪ feature ኦች አሉ። የቋንቋ አለ። ቋንቋውን ለምሳሌ የተለያዩ ክልል ላይ ላሉ አባላቶች በሚፈልጉት በራሳቸው ቋንቋ በኦሮምኛም በትግረኛም እንዲጠቀሙ ያደርጋቸዋል application ኑ ማለት ነው። ሌሎች ተጨማሪ መጽሐፍቶችን እኛ የምናዘጋጃቸውን ከማግኘታቸው በተጨማሪ ማለት ነው።
ስሙ ወደኛ ከመምጣቱ በፊት ራሱ እንዳጋጣሚ ሆኖ IT ባለሙያ የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ብዙ ጊዜ ነገሮች ስከታተል ይህን app አግኝቼ እያየሁት ነበር። ከሚሰጠው ጥቅም አኳያ አሁን አብዛኛው ሰው መጽሐፍ እና አይነ ስውር ነው የሚያገናኘው። ከዛ በበለጠ ግን ቅድም ሩት ስትገልጸው እንደነበረው አንቺ
አዎ፣ ችግር የለም።
እንደነበረው የግድ lazy የሆነ ሰው ምንም ተባለ disabled የሆኑ ሰዎች አካል ጉዳተኞችም መጽሐፍ እንዲገልጠው ሊያነቡ የማይችሉትም ለእነሱ የሚጠቅም መሆኑን የሚያስተውል ሰው ካለ ጥሩ ነው ማለት ነው። መጽሐፍ ከአይነ ስውር ጋር ነው የምናገናኘው ቀለም ጽሑፍ። ከዛ በተጨማሪ ግን ሌላ አካል ጉዳት ያለው መጽሐፍን ገጽ በገጽ ገልጦ ማንበብ የማይችል አካል ጉዳተኛ ተደራሽ ሆኗል ብዬ አየዋለሁ እና ከዚህ አንጻር ሳየው ብዙ ደስ ብሎ የነበረ ስለመጨመር።
በጣም ጥሩ። ከጨመርክ ላይቀር off the record ቢሆንም ለግንዛቤ ልጨምር። ምንድነው እሱ፣ ቅድም እንዳልኩት ማህበሩ በ1969 ነው ማተም የጀመረው ብዬ ነበር ብሬልን። ዞሮ ዞሮ ማህበሩ ብቻ ሳይሆን ከዛ በፊት ትምህርት ቤቶችም የሚያትሙት በ manual ይጻፍና ብሬል እንደዛው በ manual እየተባዛ ይታተማል። ረጅም ጊዜ ነበር የሚወስደው ራሱ ህትመቱ። ስለዚህ የማዳረስ አቅሙም ውስን ነበር። በ1988 አሁን እየተነሳ፣ 85 አሁን እየተነሳ ያለው ማህበሩ ሌላ አማራጭ ላምጣ አለና ከብሬል መጽሐፍት ጎን ለጎን መጽሐፍትን በኦዲዮ ማዘጋጀት ጀመረ። ታስታውሳላችሁ። አሁን እንግዲህ ገበያም ላይ የለም ይሄ ቴፕ ክር ወይም ካሴት ብለን በእኛ ሀገር ካሴት ነው የምንለው፣ የቴፕ ክር ነው የሚባለው መሰለኝ አይደል? በሱ እየታተመ በሱ እየተቀረጸ፣ እሱም ማለት እንግዲህ በምንድነው የ reel tape ስቱዲዮ ያላቸው ምናልባት አሁን ከዛም ጠፍቶ እንዳይሆን እንጂ በ reel tape ላይ ይቀረጽና reel tape ትልቁ ማለት ነው በካሴት ላይ እየተባዛ ለተገልጋዮች ይሰጥ ነበር። ይህም ቢሆን እንግዲህ መጽሐፉ ለረጅም ጊዜ ተቀርጾ ማለት ነው፣ ግን ከሌላው ይሻላል። እሱ ወዴት እድገት አመጣ? ወደ ዲጂታል ሲመጣ መቀረጹ ያው በሰው ነው የሚቀረጸው። ነገር ግን ለብዙዎች በቀላሉ የሚደርሰው ከቴፕ ክር ይልቅ በ flash መውሰድ ሆነ፣ በቀላሉ የሚያዳርስ ሆነ። እሱ እድገት አንድ ነገር ነው። ነገር ግን ምን ችግር አለ? አሁን ሀብታብም እንደገለጸው በማህበሩ ጋር ያለው ማህበሩ ብዙ ስራ ነው የሚሰራው። አንድ ስራ ብቻ አይደለም፣ ብዙ ስራዎች ናቸው የሚሰሩት። ንባብ ደግሞ የራሱ ክህሎትም ይጠይቃል። ለተቀርጾ ለሌላው ሰው የሚውል ንባብና ለራስ ዝም ብሎ የሚነበበውም አንድ አይደለም። ራሱ ያው ታውቁታላችሁ እዚህ የሚዲያ ሰዎች ስለሆናችሁ ያላችሁት ብዙ ጊዜ ፈቃደኛ አንባቢዎች በፈቃደኝነት ይምጡ እንጂ ጥራቱ ላይ እንደሱ አይደለም። እኛ ደግሞ የምናገኘውን የሰው ኃይል ነው የምንጠቀመው፣ በጎ ፈቃደኞችን ነው። ማህበሩ በጎ ፈቃደኞችን ነው የሚጠቀመው። ስለዚህ የጥራትም ችግር አለ ማለት ነው። ኦዲዮ ይቅርታ፣ ስሙ Audio Production ግን ስራውን ይሄንኑ ነው የሚያደርገው። ብዙ ነገር ፈትኖ ባለሙያ መድቦ ነው ሊያሰራ የሚችለው። በተሻለ ንባብ ይቀርባል ማለት ነው። አንድ ሌላው አሁን ወንድሜ የጠቀሰው የአንባቢዎች ጉዳይ በኢትዮጵያ አይነ ስውራን ስንት ናቸው ተብሎ ቢገመት በ2006 የዛሬ እንግዲህ 18 ዓመት ወይም 19 ዓመት ሊሆነው ነው። እንደውም 19 ዓመት 18 ቀጯል። የጤና ጥበቃ ያወጣው ሰርቬይ አለ በኢትዮጵያ የአይነ ስውራንን ብዛት ጥናት። ከዛ ወዲህ ተመሳሳይ ጥናት አልተደረገም። እዚህም እዛም የሚጠኑ አሉ። ነገር ግን እንዲህ በተደራጀ በመንግስት ደረጃና ብዙ ተቋማት አንድ ላይ ተባብረው ያጠኑት ጥናት ስለሌለ በዛም ጊዜ በተወሰደው ጥናት ወደ 1.2 ሚሊዮን total አይነ ስውራንና 2.8 ሚሊዮን በከፊል እይታ ያላቸው አይነ ስውራን እንዳሉ ነው ጥናቱ ያ survey የሚያመለክተው 4 ሚሊዮን ማለት ነው። ለማራካሽ ስምምነት ቅድም እንዳልኩት ነው በአእምሯዊ ንብረት ጽሕፈት ቤት በኩል የንባብ ችግር ያለባቸው የህትመት ንባብ ችግር ያለባቸው በአይን ብቻ አይደለም፣ አይናቸው የሚፈራ ያያሉ፣ ነገር ግን ወረቀት ሲቀርብላቸው አይናቸው አያነብም ወይም ይፈራል፣ ወይም ደግሞ እጃቸው ወረቀትን ለማንቀሳቀስ አይችልም። የተለያየ ችግር ያለባቸው ወደ 15 ሚሊዮን ኢትዮጵያውያን የዚህ ችግር እንዳለባቸው ይገመታል ማለት ነው። ተመሳሳይ እነዚህ ሰዎች ይህንን ኦዲዮ ተጠቃሚዎች ነው የሚሆኑት። በሌላ በኩል ደግሞ ሩት እንደገለጸችው ሰዎች እንቅስቃሴያቸው ሰፊ ነው። አሁን የሩጫ ጊዜ ነው። ቁጭ ብሎ ለማንበብ ባይችል ይከፍትና እየሰማ ያነባል ማለት ነው። አይነ ስውራን ብቻ አይደሉም ማለት ነው። ይሄ ነገር አገልግሎት የሚሰጠው ለብዛት ላለው ሰው ነው። እነሱ ገበያቸው ያው እየተለመደ ገበያቸው እየሰፋ ሊሄድ እንደሚችል ማየት ይቻላል። አመሰግናለሁ።
በጣም ነው የምናመሰግነው። እንግዲህ ሁለቱም አካላት እንኳን ደስ አላችሁ ማለት እፈልጋለሁ። የመጣችሁትን ሁላችሁም እግዚአብሔር ይስጥልን፣ እናመሰግናለን በጣም። የፊርማ ስነ ስርዓታችን እንግዲህ የእስካሁኑን ይመስል ነበር። Thank you.
የፍሬ ነው አይደል? እጅግ